ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? እንደምን ሰነበታችሁ? ሊበን መኮንን ገብረ ሚካኤል ከቶሮንቶ ካናዳ። ረዘም ያለ ጊዜ ሆነኝ ፕሮግራም ይዤ ከቀረብኩኝ። ያው እንግዲህ ጉዳይ የስራ ጉዳይ ስለሆነ ነው። ዝግጅት ለማድረግ በቂ ጊዜ ስላልነበረኝ ነው። በጣም ይቅርታ ጠይቃለሁኝ። አንዳንዶቻችሁ መቼ ነው ብቅ የምትለው እያላችሁ የጠየቃችሁኝ ያላችሁ፣ እነሆ ዛሬ ይህንን መልእክት ከአዲሱ ዓመት ጋር በማገናኘት ለእናንተ ይዤላችሁ ቀርባለሁኝ። እግዚአብሔር ቢፈቅድና ደግሞ ምሕረቱን ካበዛልኝ በዚሁ እንደዚህ አይነት ተከታታይ ሀሳቦችን ይዤ ለመቅረብ እየተዘጋጀሁኝ ነው። ከጀርባ የምትመለከቱት ምስል ስታስተውሉ በእኛ አባባል ቀንደ መለከት የምንለውን፣ በእንግሊዘኛው ትራምፔት ይለዋል መጽሐፍ ቅዱስ፣ በዕብራይስጦቹ ደግሞ ሾፋር ይሉታል። ያንን የያዘ ሀሳብ ይዤ ነው ዛሬ የቀረብኩት። በዚህ ጉዳይ ላይ ብዙ ሳስብ ነበረ ከትንሽ ጊዜ ጀምሮ እና የተለያዩ ሀሳቦች ተገጣጠሙልኝና እስቲ ያንን ሀሳብ አቀነባብሬ ዛሬ ወደ እናንተ እንደ ትምህርት አድርጌ ይዤላችሁ ልቅረብ በማለት ነው። ያንን ደግሞ እናንተ ወስዳችሁ ተመልክታችሁ አስተውላችሁ እና አስባችሁ ለራሳችሁ የሚጠቅመውን መልእክት እንድትወስዱ እጋብዛችኋለሁኝ። እንደተለመደው ጥያቄ ካላችሁ፣ አስተያየት ካላችሁ፣ ምክር ካላችሁ ያንን አትነፍጉኝም፣ comment ላይ ታስቀምጡልኛላችሁ እንደተለመደው እና እጅግ አድርጌ አመሰግናችኋለሁ። እና sorry፣ እናም ስለዚህ ስለ ቀንደ መለከት ወይንም trumpets ወይንም ደግሞ ሾፋር እንዴት አሰብክ ብላችሁ ብትጠይቁኝ፣ ከትንሽ ጊዜ በፊት በ social media በሀገራችን በተለያዩ ከተሞች በ social media ላይ ስለ ማንቂያ ደወል አገልግሎት ብዙዎቻችሁ የምትከታተሉ ይመስለኛል። እኔ እከታተላለሁኝ፣ መልእክቶቹንም እመለከታለሁኝ እና በውስጡ ያሉትን content ኦች critically analyze አደርጋለሁኝ እና ስለ ማንቂያ ደወል በጣም እያሰብኩኝ ነበረ። ማለት የማንቂያ ደወል አገልግሎቱ ሀሳቡ መሰረተ ሀሳቡ ምንድን ነው? ሰዎች እንዲነቁና እንዲያስተውሉ የሚጠራ ወይንም የሚጋብዝ አገልግሎት እንደሆነ ተመለከትኩኝና ያንን እያሰብኩኝ እያለሁኝ ስለ ደወል ሀሳቤ ወደዛ ተወሰደ ማለት ነው። እና ደወል የእግዚአብሔርን ሕዝብ የሚያነቃ መሳሪያ ነው ወይ? ከሆነስ እንዴት ነው? መጽሐፍ ቅዱስ ላይ የት ጋር ነው የምናገኘው የሚለው ጥያቄ ውስጥ ገባሁኝ እና ያንን ጥያቄ በምመለከትበት ጊዜ ላገኝ አልቻልኩኝም። ምንም አይነት reference በመጽሐፍ ቅዱስ ላይ ስለ ደወል የሚናገር። አንድ ስፍራ ላይ ብቻ በመጽሐፍ ቅዱስ ውስጥ ደወል ተጠቅሶ እናገኛለን እና ወደዛ እንመጣለን። ነገር ግን ያው ሀሳቡ የማንቃት፣ ሰው እንዲያስተውል የማድረግ ፕሮግራም ነው። ከዛ ጋር አብሮ በተያያዘ ሁልጊዜ እንደምናገረው ከተመሰረተው፣ መጽሐፍ ቅዱስ እንደሚለን፣ ከተመሰረተው ከክርስቶስ መሰረት ውጪ ምንም አይነት መሰረት ሊኖር ስለማይገባ የምንነቃበትን ነገር ደግሞ እንድናስተውል ያስፈልጋል ወደሚለው ሀሳብ ወሰደኝ። ስለዚህም የጀመርኩትን ወደ መጽሐፍ ቅዱስ መሰረታዊ ትምህርት እንደገና ደግሞ እንድመለስበት፣ እንዳስብበት አደረገኝ። ከዛ ውጪ ደግሞ ያው እቺን የደወሏን ሀሳብ ይዤ በሀሳብ ቀጠልኩኝ ማለት ነው። እና ደወል በመጽሐፍ ቅዱስ ውስጥ በአንድ ስፍራ ላይ ብቻ ተጠቅሶ እናገኘዋለን። ታሪክ እንደሚነግረን ከሆነ ደወል ወደ ቤተ ክርስቲያን ስርዓት ውስጥ የገባው 400 600 ዓመተ ምህረት አካባቢ ነው የሚሉ የመጽሐፍ ቅዱስ ታሪክ ዘጋቢዎች ይነግሩናል። እና እስከ 400፣ 500፣ 600 ዓመት ድረስ በቤተክርስቲያን ውስጥ ምንም አይነት የደወል አገልግሎት እንዳልነበረ ከታሪክ ማህደር ለማግኘት ይቻላል። ደወል በመጽሐፍ ቅዱስ ውስጥ በአንድ ስፍራ ላይ ነው የሚገኘው። ያም ስፍራ ዘጸአት ምዕራፍ 28 ከቁጥር 33 እስከ 35 ባለው ውስጥ ነው። እንደዚህ ይነበባል። በታችኛውም ዘርፍ ዙሪያ ከሰማያዊ፣ ከሐምራዊ፣ ከቀይ ግምጃ ሮማኖች አድርግ፣ በዚያም መካከል በዙሪያው የወርቅ ሽኩራዎች ወይንም ደግሞ በዘንድሮ አነጋገር ደወሎች አድርግ ብሎ እግዚአብሔር ለሙሴ የሊቀ ካህኑን ልብስ በሚገልጽበት ጊዜ፣ ያንን በሚገልጽበት ጊዜ የምናገኘው ስፍራ ነው። እና ምንድን ነው የሚለው? ከታች ከዘርፉ ላይ ልብሱን ከላይ ከዘረዘረ በኋላ ከሰማያዊ፣ ከሐምራዊ፣ ከቀይ ግምጃ ሮማኖች አድርግ፣ በዚያም መካከል በዙሪያው የወርቅ ሽኩራዎችን አድርግ ይላል። እና የሚመስለው እንዴት ነው? እንደዚህ አይነት ነገር ነው ማለት ነው። እዚህ ጋር እንደምታዩት ይሄንን ይመስላል ማለት ነው። እነዚህ እንግዲህ ከታች በዘርፉ ዙሪያ ከሰማያዊ፣ ከሐምራዊ እና ከቀይ ግምጃ ሮማኖች፣ እነዚህን እንደ ሮማን የመሰሉ ነገሮችን አድርግና በእነሱ መሃል የወርቅ ሸኩራዎች ወይንም ደወሎች ታደርጋለህ ብሎ ሙሴ ያቀረበውን፣ እግዚአብሔር ለሙሴ የተናገረውን ክፍል እናገኛለን። ከዚህ ውጪ ስለ ደወል በመጽሐፍ ቅዱስ ውስጥ በብሉይ ኪዳንም በአዲስ ኪዳን ውስጥም አናገኝም። ይሄ ደግሞ ከካህኑ ጋር የተያያዘ፣ ከሊቀ ካህኑ ጋር የተያያዘ ስለሆነ በሌላ ምክንያት በኋላ እንመጣለን። ይህ ቃጭል ወይንም ሽኩራ ወይንም ደግሞ ደወል በሊቀ ካህኑ ልብስ ላይ መደረግ የነበረበት ምክንያት ለምንድን ነው? እንደምናውቀው ወደ ቅድስተ ቅዱሳኑ ስፍራ፣ ታቦቱ በሚቀመጥበት ስፍራ መግባት ፈቃድ ያለው ሊቀ ካህኑ ብቻ ነው። ማንም አይገባም። ስለ ታቦት በተነጋገርንበት ጊዜ ወይንም ደግሞ መጽሐፌን ያነበባችሁ ሰዎች የታቦት አሰራሩ ሶስት ክፍል አለው። መቅደስ አለ፣ የቅድስተ ቅዱሳኑ ስፍራ አለ፣ ሰው የሚገባበት፣ ካህናቶች የሚደርሱበት፣ ህዝቡ የሚደርስበት፣ ሊቀ ካህኑ ብቻ ደግሞ የሚደርስበት፣ ወደ ውስጥ ያለ ታቦቱ ብቻ የተቀመጠበት፣ ሊቀ ካህኑ ብቻ በዓመት አንድ ጊዜ የሚገባበት ስፍራ ስለነበረ እዛ ውስጥ በሚገባበት ጊዜ ሌላ ሰው መግባት ስለማይችል፣ ሊቀ ካህኑ ደግሞ በእግዚአብሔር ፊት ስለሚቆም፣ ታቦቱ የእግዚአብሔር ምሳሌ በመሆኑ እና በእግዚአብሔር ፊት መቆሙን ስለሚያመለክት፣ ሊቀ ካህኑ የረከሰ ከሆነ በእግዚአብሔር ፊት ቆሞ ሊጠፋ ስለሚችል፣ ሊሞት ስለሚችል፣ እግዚአብሔር ሊቀስፈው ስለሚችል፣ እርግጠኛ ሆኖ ስለማይገባ፣ ድንገት ከተቀሰፈ ከውጭ ያሉት ካህናቶች የሊቀ ካህኑን መጠባበቅ ሆነው የሚጠባበቁ የቃጭሉን ድምፅ መስማት ሲያቆሙ፣ ማለትም ሊቀ ካህኑ መንቀሳቀስ ሲያቆም፣ የዛን ጊዜ ሊቀ ካህኑ ተቀስፎ ይሆናል በማለት ሊያወጡት እንዲችሉ የተደረገ እንደሆነ ነው የምንመለከተው ማለት ነው። ቃጭሎቹ ድምፅ ማሰማት ሲያቆሙ ተቀስፏል የሚል ሀሳብ እና ታሪክ እንደሚነግረን ሊቀ ካህኑ ወደ ቅድስተ ቅዱሳን ሲገባ በእግሩ ላይ ገመድ ታስሮ እንደሚገባና ድንገት ከተቀሰፈ ካህናቶቹ ገብተው ማውጣት ስለማይችሉ ገመዱን ጎትተው እሱን እንደሚያወጡት ማለት ነው። እናስታውሳለን፣ በአዲስ ኪዳን ላይ እንደዚሁ ተመሳሳይ ሁኔታ እንደተፈጠረ የምንገነዘብበት ስፍራ አለ።
እና ከዛ ጋር የተያያዘ ነው ደወሉ ማለት ነው። አሁን ወደ ሊቀ ካህኑ በኋላ እንመጣለን። ይህንን ሳስብ ብዙ ነገሮች ስለተያያዙብኝ፣ ስለዚህ በመጽሐፍ ቅዱስ ውስጥ ህዝቡን ለማንቃት፣ ለማነሳሳት፣ ለማስጠንቀቅ እግዚአብሔር የደነገገው የማወጃ፣ የማስጠንቀቂያ፣ የማሳሰቢያ instrument ቀንደ መለከት ነው። ቀንደ መለከት ነው ወይንም ሾፋር ነው። ይህንን በመጽሐፍ ቅዱስ ውስጥ ተንትነን ለመመልከት እንመለከትና ከዛ በኋላ ይህ ቀንደ መለከት አሁን ልናከብር ካለነው ከአዲሱ ዓመት ጋራ እንዴት ይገናኛል፣ ሊቀ ካህኑስ የት ጋር ነው የሚመጣው የሚለውን ሀሳብ በኋላ አያይዝላችኋለሁ። ግን የሀሳቤን አመጣጥ እንዲሁ ልንገራችሁ ብዬ ነው። የማንቂያ ደወል ከሚለው ተነሳሁኝ፣ ደወሉ ጋር ደረስኩኝ። ከዛ ደወሉ ስራው ምን እንደነበረ በመጽሐፍ ቅዱስ ውስጥ ተመለከትኩኝ። ከዛ በኋላ ይሄ እንደዚህ ከሆነ እግዚአብሔር በመጽሐፍ ቅዱስ ውስጥ ሰውን ለማስጠንቀቅ፣ ህዝቡን ለማስጠንቀቅ፣ መልእክትን ለማስተላለፍ የተጠቀመበት ምንድን ነው ከሚለው አንጻር ወደ ቀንደ መለከቱ ወደ ሾፋር መጣሁኝና ስለ ሾፋር ደግሞ አሁን የገመገምኩትን የሰበሰብኩትን አንዳንድ ሀሳቦች ለእናንተ አቀርባለሁኝ ማለት ነው። በጣም ጥሩ። ስለዚህ የማንቂያው አገልግሎት የቀንደ መለከት አገልግሎት መሆን አለበት ማለት ነው። ቀንደ መለከት በእግዚአብሔር ቤት ልክ የእግዚአብሔር ድምፅ፣ የእግዚአብሔር ድምፅ ማለት ነው። ቀንደ መለከት ማለት የእግዚአብሔር ድምፅ ማለት ነው። በመጽሐፍ ቅዱስ ውስጥ ይህንን አሁን እንመለከተዋለን። የእግዚአብሔር ድምፅ ማለት ነው። እንዴት ይሄንን ልትል ቻልክ የምትሉኝ ከሆነ እንግዲህ አንዳንድ ስፍራዎችን አነብላችኋለሁ። ቀንደ መለከት የእግዚአብሔር ድምፅን ያመለክታል። ለምሳሌ በዘጸአት ምዕራፍ 19 ከቁጥር 10 ጀምሮ በምናነብበት ጊዜ እንደዚህ ይላል። እግዚአብሔርም ሙሴን አለው፣ ወደ ህዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። በሶስተኛው ቀን ህዝብ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳልና በሶስተኛው ቀን ይዘጋጁ። ወሰንም ለህዝቡ በዙሪያው አድርግላቸው። ወደ ተራራው እንዳትወጡ ጫፉንም እንዳትነኩ ተጠንቀቁ። ተራራውንም የነካ ፈጽሞ ይሞታል። የማንም እጅ አይንካ፣ ነገር ግን የሚነካ ሁሉ ይወገራል ወይም በፍላጻ ይወጋል። እንስሳም ወይም ሰው ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሳያቋርጥ የመለከትም ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ ይላል። ምልክቱ እዚህ ጋር እንደሆነ እናያለን። ሙሴም ከተራራው ወደ ህዝቡ ወረደ፣ ህዝቡንም ቀደሰ፣ ልብሳቸውንም አጠቡ። ህዝቡንም ለሶስተኛው ቀን ተዘጋጁ፣ ልክ እግዚአብሔር እንዳላቸው ማለት ነው። ወደ ሴሳቸውም አትቅረቡ አለ። እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራ ላይ ሆነ። በሰፈሩም የነበሩት ህዝብ ሁሉ ተንቀጠቀጡ ይላል። ምን ሆነ? እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ ማለት ነው። ይህ የእግዚአብሔርን ድምፅ የሚያስተጋባ፣ የሚያሳይ፣ የሚያመለክት እንደሆነ ነው። እግዚአብሔር እንደተናገረው በዛን ሰዓት እግዚአብሔር ይገለጣል ብሎ እንዳለው የመለከቱ ድምፅ ሲሰማ የእግዚአብሔር መምጣት የእግዚአብሔር ድምፅ ለመሆኑ እንመለከታለን ማለት ነው። ሙሴም ህዝቡን ከእግዚአብሔር ጋር ለማገናኘት እንደታዘዘው ከሰፈር አወጣቸው፣ ከተራራውም ግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበረ። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበረ። ተራራውም ሁሉ እጅግ ይናወጥ ነበረ። የቀንደ መለከቱም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት።
እግዚአብሔርም በሲና ተራራ ላይ ወደ ተራራው ራስ ወረደ፣ እግዚአብሔርም ሙሴን ወደ ተራራው ራስ ጠራው፣ ሙሴም ወጣ ይላል። እና በዚህ ስፍራ ላይ እንደምንመለከተው የቀንደ መለከቱ ድምፅ የእግዚአብሔርን ድምፅ እንደሚያመለክተን በዚህ ጋር በግልጽ እንመለከታለን ማለት ነው። ከዛም በተለያዩ ስፍራዎች የቀንደ መለከቱ ድምፅ የተለያዩ መልእክቶችን የያዘ representation እንደሆነም ደግሞ የምንመለከትበት ነው። ለምሳሌ በዘሌዋውያን ምዕራፍ 25 ቁጥር 1 ጀምሮ በምናነብበት ጊዜ ነፃነትን የማወጅ፣ freedom, liberation ን የማወጅ ምልክት እንደሆነ ይናገራል። ይህ ስፍራ ስለ ኢዮቤልዩ ወይንም በየ50 ዓመቱ ማክበር ስለሚገባቸው እረፍታቸው የሚያውጅ ክፍል ነው ማለት ነው። እንደዚህ ይላል፣ ለእስራኤል ልጆች እንደዚህ ብለህ ንገራቸው፣ እኔ ወደምሰጣችሁ ምድር በገባችሁ ጊዜ ምድሪቱን ለእግዚአብሔር ሰንበት ታድርግ። 6 ዓመት እርሻህን ዝራ፣ 6 ዓመትም ወይንህን ቁረጥ፣ ፍሬዋንም አግባ። በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔር ሰንበት ትሁን። እርሻህን አትዝራ፣ ወይንህንም አትቁረጥ። የምድራችሁን የገቦ አትጨደው፣ አትቁረጠውም፣ ያልተቆረጠውንም የወይን ፍሬ አታከማች። ለምድሪቱ የእረፍት ሰንበት ዓመት ይሁን። የምድርም ሰንበት ለአንተ፣ ለወንድ ለባሪያህም፣ ለሴት ባሪያህም፣ ለምንደኛውም፣ ከአንተ ጋር ለሚኖር ለመጻተኛውም ምግብ ይሁን። ለእንስሶችህም በምድርህም ላሉት አራዊት ፍሬዋ ሁሉ መኖ ይሁን። ሰባት ጊዜ ሰባት አድርገህ የዓመታትን ሰንበት ሰባት ቁጠር። የ7 ዓመታትንም ሰንበት ዘመን 49 ዓመት ትቆጥራለህ። ከዚያም በኋላ በሰባተኛው ወር በ10ኛው ቀን በቀንደ መለከት ታውጃለህ። በማስተሰሪያ ቀን በምድራችሁ ሁሉ በቀንደ መለከት ታውጃላችሁ። 50ኛውን ዓመት ትቀድሳላችሁ፣ በምድሪቱም ለሚኖሩት ሁሉ ነፃነትን ታውጃላችሁ። እርሱ ለእናንተ ኢዮቤልዩ ነው። ሰው ሁሉ ወደ ርስቱና ወደ ወገኑ ይመለስ ይላል። ማለትም እግዚአብሔር ሰንበት አለ፣ 6 ቀን ተሰርቶ ሰባተኛው ቀን የማረፍ፣ እንደገና ደግሞ 6 ዓመት ተሰርቶ የሰባተኛው ዓመት እረፍት፣ ለምድሪቷ እረፍት እንደሆነ፣ የዓመታዊ ሰንበት ማለት ነው። ከዛ ደግሞ 7 ጊዜ 7 49 ዓመት ተሰርቶ በ50ኛው ዓመት ጠቅላላ እረፍት እንደሚሆን እና ኢዮቤልዩ የሚባለው የነፃነት አዋጅ ማለት ነው። በምድሪቷ ለሚኖሩት ሁሉ ነፃነትን ታውጃለህ ይላል። በ50ኛውም ዓመት ትቀድሳላችሁ ይላል። ያንንም የሚያደርጉበት ቀንደ መለከት ተነፍቶ ታውጆ እንደሆነ፣ ስለዚህ የነፃነትን አዋጅ የሚያበስሩበት በቀንደ መለከታቸው መንፋት እንደነበረ እንመለከታለን ማለት ነው። ይህን ደግሞ የሚያደርጉት በሰባተኛው ወር በ10ኛው ቀን፣ ይህንን እንድታስተውሉ ነው በኋላ ስለምመጣበት። በሰባተኛው ወር በ10ኛው ቀን፣ ይህ ቀን the Day of Atonement ወይንም የስርየት ቀን፣ በማስተሰሪያ ቀን ተብሎ የሚጠራበት ነው። በዛን ጊዜ የሚነፋ ቀንደ መለከት እንደሆነ እንመለከታለን። Okay፣ ሌላው ጦርነትን የማወጅ ወይንም ደግሞ የጦርነትን ድል የማብሰሪያ ምልክት እንደሆነ ደግሞ የምንመለከትበት ሁላችንም የምናስታውሰው የኢያሪኮ ግንብ የመፍረስ ታሪክ በኢያሱ ዘመን ያለውን እናስታውሳለን። በዛ ጊዜ ዙሪያውን የኢያሪኮን ቅጥር ታቦቱን ይዘው ቀንደ መለከት ብቻ እያሰሙ እንዲዞሩ የታዘዙበትና በሰባተኛው ቀን ደግሞ ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ፣ በሰባተኛው ቀን ከተማይቱ ሰባት ጊዜ ዙሩ፣ ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱን ባለማቋረጥ ሲነፋ የመለከቱንም ድምፅ ስትሰሙ ህዝቡ ሁሉ ታላቅ ጩኸት ይጩህ፣ የከተማይቱም ቅጥር ይወድቃል፣ ህዝቡም ሁሉ እያንዳንዱ አቅንቶ ይገባባታል ብሎ እግዚአብሔር የተሰጠውን ትእዛዝ ተከትለው እንደነፉና ልክ እንደነፉ በነፉ ጊዜ ህዝቡም ጮሁ፣ ካህናቱም ቀንደ መለከቱን ነፉ። ቁጥር 26፣ ምዕራፍ 6 ቁጥር 20 ላይ ነው።
ሕዝቡንም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮሁ፣ ቅጥሩም ወደቀ። ሕዝቡም ሁሉ እያንዳንዱ አቅንቶ ወደፊቱ ወደ ከተማይቱ ገባ፣ ከተማይቱንም ወሰዱ ብሎ የሚነግረን ነው። የቀንደ መለከቱ ድምፅ የእግዚአብሔር ድምፅ እንደሆነና በዛ ምክንያት ቅጥሩ እንደፈረሰ፣ በእግዚአብሔር ድምፅ ቅጥሩ እንደፈረሰ እንመለከታለን ማለት ነው። እንደዚሁም ደግሞ የጌዲዮንን ታሪክ በምናስብበት ጊዜ መሳፍንት ምዕራፍ 7 ቁጥር 19 ላይ ጌዲዮንም ከእርሱ ጋር የነበሩት 100 ሰዎች በመካከላቸው ትጋቱም በተጀመረ ጊዜ ወደ ሰፈሩ ዳርቻ መጡ፣ ቀንደ መለከቶችንም ነፉ፣ በእጃቸውም የነበሩትን ማሰሮች ሰባበሩ። ሶስቱም ወገኖች ቀንደ መለከቶችን ነፉ፣ ማሰሮችንም ሰበሩ፣ በግራ እጃቸውንም ችቦችን በቀኝ እጃቸውንም ቀንደ መለከቶችን ይዘው እየነፉ የእግዚአብሔርና የጌዲዮን ሰይፍ ብለው ጮሁ። ሁሉም በየቦታው በሰፈሩ ዙሪያ ቆመ፣ ሰራዊቱም ሁሉ ሮጠ፣ ጮኸ፣ ሸሸም ይላል። የእግዚአብሔር ድምፅ ለማስተጋባት እንደማለት ነው። እንደዚሁም ደግሞ ጦርነትና አዋጅንና ድልን ከማብሰርም ሌላ የቀንደ መለከቱ ድምፅ የእግዚአብሔርን ፍርድ ማስጠንቀቂያ እንደሆነ ደግሞ የምንመለከትበት ክፍል አለ። ትንቢተ ሕዝቅኤል ምዕራፍ 13 ቁጥር 3 እስከ 6 ያለውን በምናነብበት ጊዜ ይህንን ሐሳብ እናገኘዋለን። እንደዚህ ይላል፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለሕዝብህ ልጆች ተናገር፣ እንዲህም በላቸው፣ ሰይፍን በምድር ላይ ባመጣው ጊዜ የምድር ሕዝብ ከመካከላቸው ሰውን ወስደው ለራሳቸው ጉበኛ ቢያደርጉ፣ እርሱም በምድር ላይ የመጣውን ሰይፍ ባየ ጊዜ መለከትን ቢነፋ፣ ሕዝቡንም ቢያስጠነቅቅ፣ የመለከቱን ድምፅ የሚሰማ ሰው ባይጠነቀቅ፣ ሰይፍ መጥቶ ቢወስደው ደሙ በራሱ ላይ ይሆናል። የመለከቱን ድምፅ ሰምቶ ስላልተጠነቀቀ ደሙ በራሱ ላይ ይሆናል። ቢጠነቀቅስ ኖሮ ነፍሱን ባዳነ ነበረ። ጉበኛው ግን ሰይፍ ሲመጣ ቢያይ፣ መለከቱንም ባይነፋ፣ ሕዝቡንም ባያስጠነቅቅ፣ ሰይፍም መጥቶ አንድ ሰው ከእርሱ ቢወስድ እርሱ በኃጢአቱ ተወስዷል፣ ደሙን ግን ከጉበኛው እጅ እፈልጋለሁ። አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ፣ ካፌ ቃሌን ስማ፣ ከኔም ዘንድ አስጠንቅቃቸው ብሎ እግዚአብሔር ለሕዝቅኤል የተናገረውን ትንቢት፣ በትንቢተ ሕዝቅኤል ላይ እግዚአብሔር ለሕዝቅኤል የተናገረውን ስንመለከት ሕዝቅኤል ለእስራኤል ሕዝብ እንደ ጉበኛ ዋችማን ሆኖ ተመርጦ እንደተላከ እግዚአብሔር ይነግረዋል። እግዚአብሔርም ይለዋል፣ ፍርድን አይተህ ሰይፉን ባየህ ጊዜ መለከቱን ባትነፋ፣ ማለትም የእግዚአብሔርን የማስጠንቀቂያ ድምፅ ማለት ነው። መለከቱን ባትነፋ ህዝቡ ቢጠፋ እነሱ በኃጢአታቸው ጠፉ፣ ደማቸውን ግን ከአንተ ነው የምቀበለው፣ በአንተ ላይ ይሆናል። ምክንያቱም አስጠንቅቅ ብዬ መለከት ንፋ ብዬ ሳትነፋ ስለቀረ ማለት ነው። ነገር ግን ፍርዱን አይተህ ሰይፉን አይተህ መለከቱን ብትነፋ፣ ቀንደ መለከቱን ብትነፋ፣ እነሱ ሳይጠነቀቁ ሳያስተውሉ ቢጠፉ ደሙ በራሳቸው ላይ ይሆናል ማለት ነው። እና የእግዚአብሔርን ፍርድ የማስጠንቀቂያ መልእክት ማስተላለፊያ እንደማለት ማለት ነው። ስለዚህ እግዚአብሔር የቀንደ መለከቱ መነፋት ከእግዚአብሔር ድምፅ ጋር አብሮ፣ ከእግዚአብሔር ቃል ጋር አብሮ፣ ከእግዚአብሔር ሐሳብ ጋር አብሮ መያያዝ ያለበት እንደሆነ ሊያመለክተን ነው ማለት ነው። ሌላ ሐሳብ የቀንደ መለከቱ ደግሞ በመጽሐፍ ቅዱስ በምንመለከትበት ጊዜ የጌታን ቀን የማወጃ እንደሆነ እንመለከታለን። ይህንን በብሉይ ኪዳን፣ በአዲስ ኪዳን ላይ በኋላ እንመጣለን። በብሉይ ኪዳን ለምሳሌ ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 1 ላይ የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከትን ንፉ፣ በቅዱስም ተራራዬ ላይ እሪ በሉ፣ በምድርም የሚኖሩ ሁሉ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷልና ብሎ የእግዚአብሔርን ቀን ማወጃ መለከቱ መነፋቱ እንደሆነ እናያለን። በብሉይ ኪዳን ላይ በግልጽ እንመለከተዋለን፣ በኋላ እንመጣበታለን።
ስለ አዲስ ጅማሬ በተለይ ደግሞ ዛሬ ካለኝ መልእክት ጋር ይህ በጣም የተሳሰረ ስለሆነ ከአዲስ ጅማሬ ጋር ደግሞ የተያያዘ እንደሆነ ለመመልከት መዝሙር ምዕራፍ 81 ቁጥር 3 ላይ ያለውን ብንመለከት እንደዚህ ይላል። ረድኤታችን በእግዚአብሔር ደስ ይበላችሁ፣ በረድኤታችን በእግዚአብሔር ደስ ይበላችሁ፣ ለያዕቆብም አምላክ እልል በሉ ይልና ዝማሬውን አንሱ፣ ከበሮንም ስጡ፣ ደስ የሚያሰኙንም በገና ከመሰንቆ ጋራ፣ በመባቻ ቀን በከፍተኛው በዓላችን ቀን መለከትን ንፉ ይላል። ይህ በመባቻ ቀን በከፍተኛው በዓላችን ቀን መለከትን ንፉ የሚለው በእንግሊዘኛው new moon ነው የሚለው። መባቻ ወይንም የወር መጀመሪያው፣ right፣ ወይንም ጅማሬው፣ አዲሱ ጅማሬ፣ new moon፣ new moon አዲስ ጅማሬ፣ አዲስ የጨረቃ መወለድ እንደማለት ነው አይደል? እና በመባቻ ቀን በከፍተኛው በዓላችን ቀን መለከትን ንፉ ይላል። ይህ የመባቻ ቀን ወይንም ከፍተኛ በዓላችን ተብሎ የሚጠራው የአዲሱ ዓመት፣ በአይሁዳውያን ዘንድ አዲስ ዓመት የሚከበርበት ቀን፣ ከሁሉም በዓላት ታላቅ በዓል፣ የበዓላቶች በዓል ተብሎ የሚጠራው ቀን እንደሆነ እንመለከታለን። በኋላ ወደ ዋናው መልእክት ስገባ ያንን በደንብ በሚገባ እንመለከታለን። አስታውሷት ይችን፣ በመባቻ ቀን በከፍተኛው በዓላችን ቀን መለከትን ንፉ ይላል። ሌላ ለአምልኮ ወደ እግዚአብሔር ደግሞ እኛ የምንጮህበት፣ የእግዚአብሔርን ታላቅነት የምናበስርበት ደግሞ እንደሆነ በአንደኛ ዜና መዋዕል ምዕራፍ 13 ቁጥር 8 ላይ ዳዊትና እስራኤል ሁሉ በቅኔና በበገና በመሰንቆና በከበሮ በጽናጽልና በመለከት በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር ይላል። ያንንም ደግሞ እንደገና የአምልኮ ጩኸትን የምናሰማበት ቀንደ መለከቱ እንደነበረ እናስታውሳለን። እንደዚሁም በሁለተኛ ዜና መዋዕል ምዕራፍ 5 ቁጥር 12 ጀምሮ ደግሞ ያለውንም ማየት እንችላለን። ከዚህ በተጨማሪ በአዲስ ኪዳን ደግሞ ቀንደ መለከትን በምን በምን ቦታ ላይ እናገኛለን ብለን ብንጠይቅ፣ የጌታ መምጫ፣ ቅድም እንደተነጋገርነው የጌታ ቀን ተብሎ የሚታወቀው ወይም የጌታን መምጫ ማብሰሪያ እንደሆነ አንደኛ ተሰሎንቄ ላይ ምዕራፍ 4 ላይ እናገኛለን። ከቁጥር 16 ጀምሮ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ ይላል። እና መለከት መጀመሪያ እንደሚሰማ ከዛም ደግሞ የጌታ መምጫ እንደሚሆን ታላቁ የቀንደ መለከት ድምፅ የእግዚአብሔርን ታላቅ መምጫ ቀን የሚያበስረን እንደሆነ እንመለከታለን። እና ከዛም አንጻር ቀንደ መለከትን በዛ ልናስበው ይገባል። ማስጠንቀቂያ ብቻ አይደለም፣ ማብሰሪያ፣ ማወጃ፣ ታላቁን ቀን የሚያመለክተን እንደሆነ እንድናስተውል ነው። Facetious አልሁንና በደወል አይደለም የእግዚአብሔር መምጫ የምንገነዘበው፣ በቀንደ መለከቱ የምንገነዘበው። እንደዚሁም አንደኛ ቆሮንቶስ ምዕራፍ 15 ላይ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችንን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ፣ መጨረሻው ቀንደ መለከት ሲነፋ ሁላችንም በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል። ይህ ታላቅ የምስራች የሚበሰረው ምልክቱ የእግዚአብሔር ቀንደ መለከት ሲነፋ ነው። ከዚህ በተጨማሪ በዮሐንስ ራእይ ላይ በተለያየ ቦታ ላይ ቀንደ መለከቶች ተነፍተው የእግዚአብሔር ፍርድ መምጫ ምልክቶች እንደሆኑም ደግሞ የምንመለከትበት ክፍል አለ። ስድስቱ መለከቶች አሉ። ዮሐንስ ራእይ ምዕራፍ 8 ላይ እናገኘዋለን። የፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመ ሳር ሁሉ ተቃጠለ ይላል። Vegetation እንደሚጠፋ አንድ ሶስተኛው። ከዛ ሁለተኛው መልአክ መለከቱን ነፋ፣ በእሳት የሚቃጠል ታላቅ ተራራን የሚመስል ነገር በባህር ተጣለ፣ የባህርም ሲሶ ደም ሆነ ይላል። ሶስተኛው መልአክ መለከቱን ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞችና በውሃ ምንጮች ላይ ሲወድቅ ላይ ወደቀ፣ የኮከቡም ስም ሬቶ ይባላል ይላል። እንደገና ቁጥር 12 ላይ አራተኛው መለከት ተነፋ፣ የፀሐይ ሲሶና የጨረቃ ሲሶ የከዋክብትም ሲሶ ተመታ፣ የእነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁም የሌሊት ይለናል።
ከዛ ምዕራፍ 9 ቁጥር 1 ላይ አምስተኛው መልአክ ነፋ፣ ከሰማይም ወደ ምድር ወድቆ የነበረ ኮከብ አየሁ፣ የጥልቁም ጉድጓድ መክፈቻ ተሰጠው ይለናል። እንደገና ምዕራፍ 9 ቁጥር 13 ላይ ስድስተኛው መልአክ መለከቱን ነፋ፣ the six trumpets ወይም ስድስቱ የቀንደ መለከት ድምጾች ማለት ነው። በእግዚአብሔር ፊት ካለ ከወርቅ የተሰራ መሰዊያ ቀንዶች አንድ ድምፅ ሰማሁ። መለከትም ያለውን ስድስተኛውን መልአክ በታላቁ ወንዝ በኤፍራጥስ የታሰሩት አራቱን መላእክት ፍታቸው አለው። የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራት መላእክት ተፈቱ ብሎ ስለ ፍርድ ይነግረናል። በመጨረሻ ሐሳብ ለመንገር የእግዚአብሔርን መንግስት ማብሰሪያ፣ ቅድም የእግዚአብሔርን የጌታ መምጫን ማብሰሪያ ብለን ነበረ። የእግዚአብሔርን ፍርድ ማብሰሪያ ብለናል። አሁን ደግሞ የእግዚአብሔር መንግስት መመስረቱን የሚነግረን የእግዚአብሔር መለከት አለ፣ ቀንደ መለከት አለ። እሱም ራእይ ምዕራፍ 11 ቁጥር 15 ላይ እናገኘዋለን። እንደዚህ ይላል፣ ሰባተኛው መልአክ ነፋ፣ በሰማይም የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል፣ አሜን የሚሉ ታላላቅ ድምፆች ሆኑ። በእግዚአብሔር ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለህና የነበርክ ሁሉ የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝህ ስለነገስክም እናመሰግንሃለን ይላሉ። ማለትም የእግዚአብሔር መንግስት፣ የጌታ መንግስት ለዘላለም የሚጸናበት ያ ሰባተኛው ቀንደ መለከት ይነፋል። ያ በሚነፋበት ጊዜ የዓለም መንግስታት ለጌታችን ለኢየሱስ ክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል ይላል። እና ቀንደ መለከቱ በመጽሐፍ ቅዱስ አመለካከት ላይ በምንንተራስበት ጊዜ እነዚህን ሀሳቦች እናገኛለን ማለት ነው። ማስጠንቀቂያችን ነው። ማስተዋል የሚገባን ቀንደ መለከቱን ስንሰማ ነው። ነፃነትን የምናወጅበት ነው። የጌታ መምጫ የሚበሰርበት ነው። የጌታ ፍርድ፣ ሊመጣ ያለው ፍርድ የሚበስርበት እና establish የሚደረግበት ነው። በመጨረሻም ደግሞ የጌታችን ኢየሱስ ክርስቶስ መንግስት ለዘላለም የሚጸናበት ቀንደ መለከቱ ሲነፋ ነው። ስለዚህ ቀንደ መለከቱ እንደ እግዚአብሔር ድምፅ አድርገን እንድናስበው፣ በተለይ ደግሞ ሕዝቅኤል ላይ እንደተነገረው የእግዚአብሔርን ነገር በሚነገርበት ጊዜ እንደ ቀንደ መለከቱ እስራኤላውያን በሲና ተራራ ስር ሆነው የቀንደ መለከቱን በሰሙ ጊዜ እንደተንቀጠቀጡና እንደፈሩ የእግዚአብሔር ፍርሃት በውስጣችን እንዲመጣና ወደ እግዚአብሔር ቃል፣ ወደ እግዚአብሔር ስርዓት፣ ወደ እግዚአብሔር መንገድ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ቅድስና እንድንመጣ ቀንደ መለከት ድምፅ የእግዚአብሔር ድምፅ ያስፈልገናልና ከዛ አኳያ እንድንመለከተው የሚያነቃን የእግዚአብሔር መለከት እንዲሰማን፣ የእግዚአብሔር መለከት በእግዚአብሔር ቃል ውስጥ ተቀምጦልናል። በሰማን ጊዜ፣ በየጊዜው በሰማን ጊዜ ያንን እንድናስታውስ፣ እንደ ቀንደ መለከቱ እንድንሰማውና ማብሰሪያ እንደሆነ፣ ዝም ብሎ ሰምተን የምናልፈው ነገር እንዳልሆነ፣ ወደ ህይወታችን መመለስ እንዳለብን እንዲያመለክተን ስለሆነ እግዚአብሔር ይህንን የሰጠው ቀንደ መለከት የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው። Okay፣ አሁን ይሄ introduction ነው። Introduction ኑን ጨረስኩኝ ማለት ነው። ማለት እዚህ ጋር ልትመጣ ያሰብክበት ሀሳብ ምንድን ነበረ ሊበን? ስለ ቀንደ መለከት ለምን ልታነሳልን ፈለክ ብላችሁ ስትጠይቁኝ አመጣጤ እንዴት እንደነበረ፣ የሚያነቃን ቀንደ መለከት ድምፅ የእግዚአብሔር ድምፅ እንደሆነ ወደ ሀሳብ እንድመጣ፣ ከዛ ደግሞ ያንን እየመረመርኩኝ ያለሁኝ ጊዜው የአዲስ ዓመታችን ማክበሪያ ሰሞን ስለነበረ በዛ ሀሳብ ውስጥ ደግሞ ብዙ ነገሮችን ስለተማርኩ ከዛ ደግሞ ላካፍላችሁ ከመፈለግ የተነሳ ነው። ስለዚህ መልእክቱ ቀንደ መለከቱ ማንቂያችን ማብሰሪያችን ነው እና አድምጡ፣ እግዚአብሔርን አድምጡ፣ እግዚአብሔርን አስተውሉ፣ የእግዚአብሔርን ቃል አስተውሉ፣ ወደ መሰረቱ፣ ወደ ክርስቶስ መሰረት፣ እሱ ከመሰረተው ወደ መሰረተው መሰረት ተመለሱ የሚለውን ቀንደ መለከት ድምፅ ላስተላልፍላችሁ ፈልጌ ነው። በተለይ በአዲስ ዓመት ይህ relevant ይሆናል ብዬ ስላሰብኩኝ ነው። ከቀንደ መለከቱም ጋር ደግሞ የተያያዘ ነው። ቅድም እንዳልኳችሁ ትዝ ይላችሁ እንደሆነ መዝሙረ ዳዊት ምዕራፍ 81 ላይ የተጠቀሰውም በመባቻው በታላቁ በዓላችን ቀን ቀንደ መለከቱን አሰሙ የሚለውን ሀሳብ ታስታውሳላችሁ፣ ተመልክተን ነበር። እንደገና ላንብብላችሁ። በመባቻ ቀን በከፍተኛው በዓላችን ቀን መለከት ንፉ ይላል። ይህ መለከት ንፉ የሚለው፣ በመባቻው ቀን የሚለው ከአዲስ ዓመት ጋራ የተያያዘ ነው። ከአዲስ ዓመት ጋራ የተያያዘ ነው። አንድ ስፍራ ብወስዳችሁ እንደዚህ ይላል። ዘሌዋውያን ምዕራፍ 23 ቁጥር 24 እስከ 25 ያለውን በምንመለከትበት ጊዜ ከቁጥር 23 ጀምሮ ላንብበው። እግዚአብሔርም ሙሴ እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ። የተግባር ስራ ሁሉ አታድርጉበት፣ ለእግዚአብሔርም የእሳት ቁርባንን አቅርቡ ይላል። ዘሌዋውያን ምዕራፍ 23 ከቁጥር 23 እስከ 25 ባለው ማለት ነው። በእንግሊዘኛው የተሻለ አቀራረብ አለው። እንደዚህ ይላል። Again the Lord spoke to Moses, saying, "Speak to the sons of Israel, saying, in the seventh month, on the first day, on the first of the month, you shall have a rest, a reminder by blowing of trumpets, a holy convocation. You shall not do any laborious work, but you shall present an offering by fire to the Lord." ምን ይላል? In the seventh month, on the first day of the month, you shall have a rest by blowing of trumpets. ወይንም የቀንደ መለከት ቀን፣ the blowing of trumpets። አማርኛው በደንብ አይገልጸውም። ምንድን ነው የሚለው? በሰባተኛው ወር በመጀመሪያው ቀን በመለከት ድምፅ መታሰቢያ። እግዚአብሔር ያንን ቀን በሰባተኛው ወር የመጀመሪያው ቀን ቀንደ መለከት በመንፋት የሚያስተውሉት ወይንም የሚያስቡት ቀን እንዲሆንላቸው ያደረገበት ቀን ነው ነው የሚለን ዘሌዋውያን ላይ። ይህ ቀን ዮም ቴሩሃ በዕብራይስጥኛው ወይንም the day of blasting or the day of trumpets ወይንም የቀንደ መለከት ቀን ተብሎ ከዘመናት ጀምሮ አይሁዳውያን የሚያከብሩት ቀን ነው። ማለትም አዲስ ዓመታቸው፣ right? ብዙ ጊዜ ኢትዮጵያ ብቻ ናት አዲስ ዓመትን በመስከረም የምታከብር ይባላል። የአዲስ ዓመት ክብረ በዓል በመስከረም አይሁዶችም ከዘመን በፊት የሚያከብሩት በዓል ነበር። እና በዛሬው አባባል አጠራር ሮሽ ሐሻና ይባላል። ሮሽ ሐሻና ይባላል። ይህንን አዲስ ዓመት በሁለት ቀን ሙሉ ነው የሚያከብሩት። እንዲያውም በዚህ ዓመት September 6 and September 7 ይሆናል ማለት ነው። እና ከኛ ከመስከረም ዓመት በዓል ጋራ የተቀራረበ ጊዜ ያለው ዓመት በዓል ነው የሚያከብሩት ማለት ነው። የዓመቱ መጀመሪያ ወይንም new year ኣቸው የሚያከብሩበት ቀን ነው። አይሁዶቹ የሚያከብሩትም ቀንደ መለከትን በመንፋት ነው። ዮም ቴሩዋ ይባላል። የቀንደ መለከት መንፊያ ቀን ተብሎ የሚታሰብበት ቀን ነው። አይሁዶች ልክ እኛ ኢትዮጵያ ውስጥ እንደምንለው ይህ ቀን እግዚአብሔር ዓለምን የፈጠረበት ወይንም the creation፣ ዓለምን የፈጠረበት ጊዜ እንደሆነ አድርገው ያምናሉ፣ ይናገራሉ። ማለትም የመጀመሪያው ወር የመጀመሪያው ቀን የተፈጠሩት አዳምና ሔዋን እንደሆኑ፣ ከ6 ቀን በፊት 26 of ኢሉል፣ ኢሉል በሚባለው ወራቸው በ26ኛው ቀን ዓለም እንደተፈጠረች፣ እግዚአብሔር ሰማይና ምድርን የመሳሰሉትን እስከ 6 ቀን የአምስቱን ቀን የፈጠራቸውን በሙሉ በዛ ቀን ይሆንና ከዛ በኋላ day 1 of ትሪሺ ወር፣ የሰባተኛው ወራቸው ሰው እንደተፈጠረ፣ አዳምና ሔዋን እንደተፈጠሩ ይናገራሉ። መጽሐፍ ቅዱስ ላይ ምን ጊዜ እንደሆነ ዘፍጥረትን በምናነብበት ጊዜ አይናገሩም። እንግዲህ ይሄንን በታልሙዳቸው የተለያዩ ራባይ ከሚያስተምሩት ትውፊት የተወሰደ ነው። እና ከሾፋር ጋር ደግሞ በሚገርም ሁኔታ ያያይዙታል። ማለትም ከቀንደ መለከቱ ጋር። ቀንደ መለከቱ እንደምታዩት በዚህ በምስሉ ላይ ከተለያዩ እንስሳ ቀንዶች የሚሰራ ድምፅ የሚያወጣ መሳሪያ ነው፣ መለከት ነው ማለት ነው። እና ብዙውን ጊዜ ከ ram ወይም ከበግ ቀንዶች ነው የሚሰራው። እና ከምን ጋር ያያይዙታል? በሚገርም ሁኔታ ሰው ሲፈጠር፣ ከአፈር ሲፈጠር በድን ነበረ። እግዚአብሔር እስትንፋስ እፍ ሲልበት ሕያው ነፍስ ሆነ ብሎ መጽሐፍ ቅዱስ እንደሚነግረን ሾፋርም ቀንደ መለከቱም ምንም በድን ነው፣ right? እኛ ስንነፋበት ነው ድምፅ ወይንም ደግሞ ድምፅ የሚሰጠው። እና it comes alive blow ስናደርግ በውስጡ። እና ከሰው መፈጠር ጋራ ቀንደ መለከቱንም ያያይዙታል። እንዲያውም ምን ይላሉ? የዛ ዕለት በመጀመሪያው ሰዓት አዳምና ሔዋን ተፈጠሩ። በ10ኛው ሰዓት በኃጢአት ተላለፉ። በ11ኛው ሰዓት ፍርድ ተፈረደባቸው። በ12ኛው ሰዓት፣ ያው አይሁዶች 12 ሰዓት አቆጣጠር ስላላቸው ማለት ነው። በ12ኛው ሰዓት ይቅርታ ወይንም ምሕረትም በተስፋ ተሰጣቸው ብለው ይናገራሉ። እናም በዛን ጊዜ እግዚአብሔር በሰው በአዳም ውስጥ፣ በሰው ውስጥ እፍ ብሎ እስትንፋስን እንደነፋ እንደዚሁ በዮም ቴሩዋ ወይንም the day of the trumpets ወይንም አዲሱ ዓመታችን በመባቻው ቀን፣ በበዓላችን፣ በታላቁ በዓላችን ቀን መለከትን ንፉ ሲል ያንንም በማስታወስ ነው የሚነፋው ቀንደ መለከቱ ብለው ይናገራሉ። ከዚህ ጋር በማያያዝ አዳም እና ሔዋን በተላለፉበት ጊዜ እግዚአብሔር መጥቶ "አዳም ወዴት ነህ? Where are you?" ብሎ በጠየቀው ጊዜ physical presence ኡን እግዚአብሔር ስላላወቀ ሳይሆን፣ የት ጋር እንደተደበቀ እግዚአብሔር ስላላወቀ ሳይሆን፣ spiritually የት ነው ያለኸው? ምን እያልክ ነው? ምን እያደረግክ ነው? የት ጋር ነው ያለኸው ብሎ ነው የጠየቀው። ከዛም አንጻር በዚህ ቀን፣ በዚህ በመባቻ ቀን፣ በ New Year ቀን እኛም ሰዎች የት ጋ ነው ያለነው የሚለውን የእግዚአብሔርን የመጀመሪያው ጥያቄ፣ በመጽሐፍ ቅዱስ ውስጥ የምናገኘው የመጀመሪያው ጥያቄ "Where are you?" የሚለውን ጥያቄ ነው። ስለዚህ ይህንን የመጀመሪያ ጥያቄ ለማስተናገድ በዚህ በአዲሱ ዓመት በዓላችን፣ መባቻ ቀን በዓላችን ላይ ይህንን ጥያቄ በመጠየቅ በ self reflection የምናሳልፍበት ጊዜ ነው ብለው ያምናሉ። ይህንን ያደርጋሉ ማለት ነው። On the day of blastings, on the day of trumpets, on their New Year day ምግብ በመብላት ምናምን ከማድረግም አንጻር አኳያ፣ ከዛ በተረፈ self reflection and self examination የሚያደርጉበት ጊዜ እንደሆነ ይናገራሉ። ቀንደ መለከቱም መነፋቱ ሰው ከእግዚአብሔር እስትንፋስ ማግኘቱን፣ እንደዚሁም ደግሞ ሰው በእግዚአብሔር ዘንድ የት ጋር እንዳለ "Where are you?" ብሎ የሚለውን ጥያቄ መመለስ የሚገባበት ቀን ነው ብለው ያስተምራሉ። እና ከዚህ ጋር አብሮ በተያያዘ እኔም ሳስበው እውነትም በአዲስ ዓመት ብዙ ጊዜ በፈረንጆችም ዓለም እንደተለመደው፣ አሁንም በእኛም ዓለም እንደተለመደው resolution የምንወስድበት ጊዜ ነው። ከዚህ ጊዜ ጀምሮ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ ብለን የምናስብበት እና የምንወስንበት ጊዜ ነው። በእርግጥም ጥሩ ሀሳብ ነው። ያንን ደግሞ ለማድረግ ዝም ብሎ ዓለማዊውን resolution ብቻ ሳይሆን መንፈሳዊ resolution መውሰድ የሚገባበት ቀን ስለሆነ self reflection፣ ልክ አሁን ቅድም እንደተነጋገርነው አይሁዶቹ በአዲስ ዓመታቸው እንደሚያደርጉት እኛም የ self reflection ጊዜ፣ "Where are you?" የሚለውን የእግዚአብሔርን ጥያቄ የምንመልስበት ጊዜ፣ self examine አድርገን የምናስብበት ጊዜ እንዲሆንልን ዓመት በዓላችንን በዛ አእምሮና በዛ አስተሳሰብ እንድናስብ። ለምንድን ነው? የእግዚአብሔር ቀንደ መለከት ማስጠንቀቂያ ነው፣ ማሳሰቢያ ነው።
ወዴት እየሄድን እንደሆነ፣ የጌታ ፍርድ እየመጣ እንደሆነ፣ የጌታ ቀን እየመጣ እንደሆነ የሚያመለክተን ስለሆነ ያ ሾፋር በአይሁዶች ዘንድ ይነፋል። በዚህ በአዲስ ዓመታቸው። በእኛ አዲስ ዓመታችን በምናከብርበት ጊዜ፣ አሁን ወደ 2014 በምንሻገርበት ጊዜ በመንፈሳችን የእግዚአብሔርን ቀንደ መለከት እንድንነፋና "Where are you?" የሚለውን የእግዚአብሔርን ጥያቄ፣ ሊበን ወዴት ነህ የሚለውን የእግዚአብሔርን ጥያቄ እንድንመልስ የማስተዋያ ጊዜ፣ የእግዚአብሔርን ቀንደ መለከት እንደምንሰማበት ጊዜ፣ የምናስተውልበት ጊዜ፣ ደማችን በእኛ ላይ እንዳይሆን ሕዝቅኤል ላይ እንደሰማነው የዛን ጊዜ የምናደርግበት ጊዜ እንዲሆን ማሳሰቢያ እንዲሆነን እፈልጋለሁኝ። የቀንደ መለከቱ ድምፅ አይሁዶች እንደሚያስተምሩት የተለያየ የመንፋት ስርዓት አለው፣ ritual አለው፣ ራሱ ስምም አለው። ተኪያ ይባላል። የመጀመሪያው ረዘም ያለ የቀንደ መለከት ድምፅ ማሰማት ማለት ነው። ረዘም ያለ ነው። ከዛ ደግሞ ሼቫሪም የሚባል የቀንደ መለከት አነፋፍ አለ። እሱ ደግሞ intermittent፣ ቁርጥ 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 እያለ የሚነፋ ድምፅ ነው። ከዛ ደግሞ ትሩዋ የሚባለው ሶስተኛው የድምፅ መለከት አነፋፍ አለ። እሱ ደግሞ በጣም ቁርጥ ቁርጥ እያለ የሚነፋ ነው። ያንን ደግሞ የሚያደርጉት ወደ እግዚአብሔር የለቅሶና የሀዘንን ድምፅ የማሰሚያ እንደሆነ አድርገው ያስተምሩናል። በመጨረሻም ደግሞ ተኪዮ ጎደላ የሚባለው ደግሞ ረዘም ያለው መጨረሻ የሚነፋው ነው። እሱ ደግሞ በቃ declaration፣ proclamation፣ የእግዚአብሔርን ታላቅነት declare የሚያደርገው ታላቁ ድምፅ ነው ብለው ያስተምሩናል። ከዚህ በተጨማሪ የእግዚአብሔር ፍርድ መምጣቱን የእግዚአብሔር ድምፅ እንደሆነ ቅድም ተነጋግረናል። እግዚአብሔር በነቢያቶች የተለያዩ የተናገራቸውን የማስጠንቀቂያ ድምፆችን ያመለክተናል። የጌታን መምጣትን ያመለክተናል። ከዚህ ውጪ አይሁዶች ከዚህ ከሾፋር ጋር የሚያገናኙት ሌላ ደግሞ ሀሳብ ምንድን ነው? ከበግ የሚወሰድ፣ ቀንዱ ከበግ የሚወሰድ እንደመሆኑ መጠን በጉ፣ ያ የሞተው በግ ወይንም የታረደው በግ፣ ቀንዱ የተወሰደበት በግ ማለት ነው፣ ወደ መስዋዕትነትን የሚያመለክተን እንደሆነ ይናገራሉ፣ ያስተምራሉ። ማለትም ለምሳሌ አብርሃም ይስሐቅን ሊሰዋ በሄደ ጊዜ ልክ ሊሰዋ ቢላዋውን ባነሳ ጊዜ መልአክ እንዳትነካ ብሎ ወደ በጉ እንደተመለከተና በጉን በዛ በቡሽ ውስጥ እንዳገኘው አብርሃም የሚለውን ታሪክ እናስታውሰዋለን። ያ በግ የክርስቶስ ምሳሌ ነው። Specially ለዛ ጊዜ ተዘጋጅቶ የነበረ በግ ነው ብለው ይናገራሉ አይሁዶች እና የጌታን መስዋዕት የሚያመለክትበት። ስለዚህ ሾፋሩን በሚነፋበት ጊዜ፣ እግዚአብሔር ቀንደ መለከት በሚነፋበት ጊዜ ከእግዚአብሔር መስዋዕት ጋር፣ ከእግዚአብሔር ልጅ መስዋዕት ጋር አብሮ የተያያዘ ነው። የበጉ ቀንድ ከበጉ መስዋዕት ጋር አብሮ የተያያዘ ስለሆነ የዛንንም ደግሞ ድምፅ አብረን የምንሰማበት እንደሆነ ያመለክተናል። ያንን ደግሞ ቅድም ስለ ቃጭሉ በተነጋገርንበት ጊዜ ስለ ሊቀ ካህኑ ተነጋግረን ነበር። በአይሁዶች ዘንድ ይህ the Day of the Trumpets ወይንም የመባቻው ታላቁ በዓላቸው ወይንም New Year ኣቸውን በሰባተኛው ወር በመጀመሪያው ቀን ያከብሩና እንደገና ደግሞ በዛው ወር በ10ኛው ቀን የማስተሰሪያ ቀን ወይንም the Day of Atonement ወይንም ደግሞ ዮም ኪፑር የሚባለውን በዓል ያከብራሉ። ይህንን እዛው ቅድም ሌዋውያን ላይ ያነበብነው ክፍል ላይ እናገኘዋለን። ዘሌዋውያን ምዕራፍ 23 ላይ ከቁጥር 26 ጀምሮ በእንግሊዝኛ በመጀመሪያ ላንብበው። ይህ መጀመሪያውን the Day of the Trumpets ከተናገረ በኋላ ነው። ከ23 እስከ 25 ያለው የ the Day of the Trumpets ወይንም the New Year ኣቸውን የተናገረበት ክፍል ነው። አሁን ደግሞ ከቁጥር 26 ጀምሮ ያለውን ስናነብ the Day of the Atonement ወይንም ዮም ኪፑር ወይንም የማስተሰሪያ ቀኑን ደግሞ ያወጀበት ቀን፣ እግዚአብሔር ያወጀበት ቀን። Then the Lord spoke to Moses, saying, "On exactly the 10th day of the seventh month, is the day of atonement. It shall be a holy convocation for you, and you shall humble yourselves and present an offering by fire to the Lord. You shall not do any work on this very day, for this day of atonement, to make atonement on your behalf before the Lord your God. If there is any person who does not humble himself on this very day, he shall be cut off from his people. ወይንም ደግሞ በአማርኛው ከቁጥር 26 ጀምሮ እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። በዚህ በሰባተኛው ወር በ10ኛው ቀን የማስተሰሪያ ቀን ነው። የተቀደሰ ጉባኤ ይሁንላችሁ፣ ሰውነታችሁን አስጨንቋት፣ ለእግዚአብሔርም የእሳት ቁርባንን አቅርቡ። በአምላካችሁም በእግዚአብሔር ፊት ማስተሰሪያ ይሆንላችሁ ዘንድ የማስተሰሪያ ቀን ነውና በዚያ ቀን ስራ ሁሉ አትስሩ። በዚያም ቀን የማይዋረድ ሰው ከህዝቡ ተለይቶ ይጥፋ ይላል። እና ይህ የ atonement ቀን፣ የማስተሰሪያ ቀን፣ አዲሱን ዓመት ካከበሩ ከ10 ቀን በኋላ የሚከበር በዓል። አይሁዶች በዚህ በ10 ቀን ውስጥ እነዚህን 10 ቀናቶች የጥሞና ጊዜ ይሉታል፣ ወይንም ደግሞ the days of awe ይሉታል፣ ወይንም በዕብራይስጥኛው ያሚም ኖራይም ይሉታል። ማለትም አዲሱ መባቻ ዓመታቸውን ካከበሩ በኋላ "Where are you?" የሚለውን ጥያቄ ከመለሱ በኋላ ራሳቸውን self examine እያደረጉ ለ10 ቀን በእንደዚህ በጥሞና ራሳቸውን self examine እያደረጉ ወደ repentance የሚመጡበት ጊዜ የ10 ቀን ጊዜ ነው። የዮም ኪፑር ታላቅ በዓላቸው፣ holy ከሚባሉት በዓላቸው ወይም ቅዱስ ከሚባሉት በዓላቸው ሁሉ የተቀደሰው ዮም ኪፑር ነው። ለምንድን ነው? የ atonement ቀን ነው፣ የማስተሰረያ ቀን ነው እንደተባለው እግዚአብሔር። በዚህም ቀን ነው ሊቀ ካህኑ ለአንዴም አለ አይደለም፣ በቃ በአመት አንድ ጊዜ ወደ ቅድስተ ቅዱሳኑ በመጀመሪያ የራሱን ኃጢአት ለማስተሰረይ ደም ይዞ ወደ ቅድስተ ቅዱሳኑ ይገባና በቃል ኪዳኑ ታቦት ላይ ደም ይረጫል። ከዛ ደግሞ የራሱን ካስተሰረየ በኋላ የህዝቡን ደግሞ ኃጢአት ለማስተሰረይ እንደገና ተመልሶ ይገባና እንደገና ደም በታቦቱ ላይ ይረጫል። በአመት አንድ ጊዜ ነው የሚገባው። ይህ የማስተሰሪያ ቀን አይሁዶች አዲሱን ዓመታቸውን አዲስ ጅማሬ በአዲስ ህይወት የሚጀምሩትን ህይወት በ repentance ነው የሚጀምሩት። ያለፈውን ዓመት ተግባራቸውን መርምረው examine አድርገው ከዛ በኋላ ለዛ ለበደላቸው በሊቀ ካህኑ አማካኝነት ራሳቸው ማስተሰረይ ስለማይችሉ representation ያስፈልጋቸዋል። እግዚአብሔር ሊቀ ካህኑን ያስቀመጠው በዛ ስፍራ የእነሱን ኃጢአት ሊያስተሰርይ የሚችል እንደሆነ ለማመልከት ነው። ደሙን በእነሱ ፋንታ ሆኖ ገብቶ ያስተሰርይላቸዋል። በመጀመሪያ ግን የእርሱን የራሱን ደግሞ ኃጢአት ማስተሰረይ አለበት። ስለዚህ በዛ ቀን ሰው በራሱ self examine ማድረግ ቢኖርበት፣ እግዚአብሔርን ድምፅ መስማት ቢኖርበት፣ ማስተዋል ቢኖርበት፣ መጠንቀቅ ቢኖርበት፣ ፍርድም በራሱ ላይ ቢሆን፣ repent ማድረግ ቢገባው፣ በእነዚህ በ10 ቀናት ውስጥ self reflect አድርጎ where am I፣ በእግዚአብሔር ዓላማ ውስጥ የት ነኝ ያለሁት ብሎ መመልከት ቢኖርበትም ኃጢአቱን ግን ሊያስተሰርይ አይችልም። ኃጢአቱን ሊያስተሰርይ ዮም ኪፑር የተባለው የተዘጋጀው በዓል እግዚአብሔር የሰው ልጅ በራሱ ኃጢአቱን ሊያስተሰርይ እንደማይችል ነገር ግን representation እንደሚያስፈልገው፣ ሊቀ ካህን እንደሚያስፈልገው ሲያመለክት ነው ይህንን በዓል ያዘጋጀላቸው። በዚህ ጊዜ ሊቀ ካህናችሁ፣ የተሾመው ሊቀ ካህናችሁ ልብሱን ለብሶ፣ እንደተነገረው ልብሱን ለብሶ ወደ ታቦቱ፣ ወደ ቅድስተ ቅዱሳኑ ገብቶ ለኃጢአታችሁ ማስተሰሪያ የበጉን ደም በቃል ኪዳኑ ላይ ያስቀምጥ፣ ያኑር፣ ያፍስስ፣ ይርጭ። ከዛም እግዚአብሔር ያንን ተመልክቶ ኃጢአታችሁን ይቅር ይልላችኋል ብሎ በብሉይ ኪዳን የደነገገው ነው። ስለዚህ አዲስ ዓመትን ስናከብር፣ የቀንደ መለከቱን ስናስብ፣ ቀንደ መለከቱ በአዲሱ ዓመት ወደ ማንነታችን በእግዚአብሔር ቤት፣ በእግዚአብሔር ስፍራ፣ በእግዚአብሔር ዓላማ፣ በእግዚአብሔር ቃል፣ በእግዚአብሔር መሰረት። ይሄ መሰረት የሚባለው ነገር ለእኔ በጣም important ነው፣ ክርስቶስ ካስመሰረተው መሰረት ጋራ በተያያዘ። ምክንያቱም ዛሬ በጣም ብዙ መሰረቶችን እያየን፣ በፊት እንደዚህ በዚህኛው ሃይማኖት፣ ዛሬ በሁሉም ሃይማኖት፣ በኦርቶዶክስም ብንሄድ፣ በካቶሊኩም ብንሄድ፣ እንዲሁም ደግሞ በፕሮቴስታንቱም አሁን ጭምልቅልቅ እያለ ነው። ስለዚህ በዚህ ዓመት እኔ እንደ ወንድም ላሳስባችሁ የምፈልገው ነገር አንደኛ በዚህ በአዲስ ዓመት "Where are you?" የሚለውን የመጀመሪያውን በመጽሐፍ ቅዱስ ውስጥ የምናገኘውን የእግዚአብሔርን ጥያቄ በመመለስ፣ የት ነው ማለት ቶሮንቶ ነህ ወይ፣ አሜሪካ ነህ ወይ፣ ኢትዮጵያ ነህ ወይ ምናምን አይደለም። ከእግዚአብሔር ዓላማ ጋር፣ እግዚአብሔር ከፈጠረህ ሁኔታ ጋር፣ እግዚአብሔር ለእርሱ ክብር ካስቀመጠልህ ከመቅረዝህ ጋር የት ነው ያለኸው የሚለውን ሀሳብ እንድናስብ፣ ከዛ ደግሞ ወደ ማስተሰሪያ እንድንመጣ። ማንም አይደለም የሚያስተሰርየው። መጽሐፍ ቅዱስ እንደሚለን በብሉይ ኪዳን የምናገኛቸው ነገሮች በሙሉ ለአዲስ ኪዳኑ እንደ ጥላ ሆነው እውነቱና substance ኡ ያለው በእግዚአብሔር ቤት ነው። በአዲስ ኪዳን ነው። Sorry, all በብሉይ ኪዳን ውስጥ የምናገኘው ወደፊት ሊመጣ ያለውን የሚያመለክቱ ነገሮች ነበሩ። ያ ደግሞ መጣ። እነ አብርሃም ሲመኙት የነበረው፣ ሲያዩት የነበረው፣ ሲናፍቁት የነበረው፣ ነቢያት ሲናገሩት የነበረው ክርስቶስ ተገልጦ ያንን ተፈጻሚነት ያለውን ማስተሰሪያ በመስቀል ላይ ፈጽሞ በአባቱ ቀኝ ተቀምጦ ዛሬ በክርስቶስ ያመኑት ሁሉ በሊቀ ካህኑ አማካኝነት ከእግዚአብሔር ጋር እርቅ እንዳገኙ የሚያበስረውን የምስራች ቀንደ መለከት ድምፅ እንድንሰማና እንድናስተውል። ከዚህ በፊትም የተናገርኩት ሀሳብ ነው፣ እናንተም ታውቁታላችሁ። ማቴዎስ ወንጌል ላይ እናገኘዋለን። ክርስቶስ በመስቀል ላይ ልክ ነፍሱን በሰጠበት ሰዓት የቤተ መቅደሱ መጋረጃ፣ ማለትም ቅድስተ ቅዱሳኑን ከቅዱሳኑ የሚለየው የነበረው፣ ካለ ሊቀ ካህኑ በስተቀረ ማንም ሊገባ የማይችልበት፣ ቅድም የተነጋገርነው ደወል በሊቀ ካህኑ ልብስ ዘርፍ ዙሪያ መሰፋት የነበረበት፣ ድምፅ እያሰሙ ሊቀ ካህኑ በሕይወት አለ የለም የሚለውን ሰዎች እንዲያስቡ፣ ካህናቶቹ እንዲያስቡ የተደረገበት ምክንያት የነበረው ሁሉ ያ መጋረጃ ተቀደደ ይላል። ከላይ እስከ ታች ድረስ ማንም ሳይነካው በክርስቶስ የመስዋዕት ስርዓተ ፍጻሜ ተቀደደ ይላል። ስለዚህ ሊቀ ካህናችን ክርስቶስ እንደሆነ መጽሐፍ ቅዱስ በሚገባ በግልጽ ይነግረናል። የዕብራውያንን መጽሐፍ በምንመለከትበት ጊዜ የብሉይ ኪዳንና የአዲስ ኪዳን ንጽጽር እንዴት ግልጽ ሆኖ እንደሚያሳየን እንመለከታለን። ሶስት ትልልቅ ነገሮችን፣ ነጥቦችን ያነሳል የዕብራውያን መጽሐፍ። በብሉይ ኪዳን ሙሴ የታላቅ ታላቅ ነቢይ እንደነበረ፣ እስካሁንም ክርስቶስን ያልተቀበሉ አይሁዳውያን እንደ ሙሴ ያለ ነቢይ የላቸውም። ሁለት፣ በመላእክት የተፈጸመ ኪዳን እንደነበረ፣ መላእክት መልእክት እያመጡ ማለት ነው። ሶስተኛ፣ ሊቀ ካህኑ ደግሞ central የሆነ በመቅደሱ ritual፣ በ temple ኡ ritual መሃል ቀንደኛና ዋነኛው ስራ ተፈጻሚ እንደነበረ በብሉይ ኪዳን እናውቃለን። እነዚህን ሶስት ነጥቦች የዕብራውያን መጽሐፍ ያስቀምጥና ክርስቶስ ከነዚህ ሁሉ የበለጠ አገልግሎት እንደነበረው የሚያመለክተን፣ ከመላእክት አገልግሎት የበለጠ አገልግሎት አለው፣ ከሙሴ የበለጠ አገልግሎት አለው። የሊቀ ካህናቶች ደግሞ ሊቀ ካህን እንደሆነ፣ ማለትም ለአንዴም ለመጨረሻ ጊዜ ወደ ቅድስተ ቅዱሳኑ እንደገባ። በብሉይ ኪዳን በየዓመቱ ዮም ኪፑር አዲስ ዓመታቸውን አክብረው 10 ዓመት 10 ቀን በ repentance "Where are you?" የሚለውን ጥያቄ እየመለሱ በዮም ኪፑር ቀን ሊቀ ካህኑ ስለ እነሱ ደም ይዞ እና ስለ ራሱ ደም ይዞ እንደሚገባ ሁሉ ክርስቶስ ስለ ሁላችን ኃጢአት የበግ ደም አይደለም፣ የራሱን የተቀደሰ ደም ወደ ቅድስተ ቅዱሳን ይዞ እንደገባ የሚያመለክተን፣ ግልጽ አድርጎ የሚነግረን የዕብራውያን መጽሐፍ ምዕራፍ 4 ላይ እንደዚህ የሚል ቃል እናገኛለን። ምዕራፍ 4 ሲጀምር እንዲሁም ስለ ዘላለማዊ ረፍት ነው የሚናገረው። ወደ ረፍታችን ገብተናል። እግዚአብሔር የተመሰገነ ይሁን። Therefore, since we have a great high priest who has passed through the heavens, Jesus the Son of God, let us hold firmly to our confession. For we do not have a high priest who cannot sympathize with us, with our weakness, but one who has been tempted in all things just as we are, yet without sin. Therefore, let's approach the throne of grace with confidence, so that we may receive mercy and find grace for help at the time of our need ይላል በእንግሊዝኛው። በአማርኛው እንግዲህ ወደ እረፍቱ ለመግባት ተስፋ ገና ከምዕራፍ 1 ጀምሮ ላንብበው ብዬ ነው በአማርኛው የዕብራውያን መጽሐፍ፣ ምክንያቱም ስለ ዘላለማዊ እረፍት ነው የሚናገረው። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባትም ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ለዚያም ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳን ቢፈጸም፣ እንግዲህ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ረፍቱ እንገባለን። ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔርም በሰባተኛው ቀን ከስራው ሁሉ አርፎ አረፈ ብሏልና፣ በዚህም ስፍራ ደግሞ ወደ ረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ፣ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። በፊት እንደተባለ ይህንን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል። ኢያሱ አሳርፏቸው ኖሮ ቢሆንስ ከዚያ በኋላ ሌላ ቀን ባልተናገረ ነበረ። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና። እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ እረፍት ለመግባት እንትጋ። የእግዚአብሔር ቃል ሕያውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ማለትም ስለ እረፍት ሲናገር በብሉይ ኪዳን ምድራቸውን ሲወርሱ የነበራቸውን እረፍት አይደለም የሚያመለክተው፣ ይልቅስ የበለጠ እረፍት፣ ዘላለማዊ እረፍት አለን እያለ ጳውሎስ ይናገራል። እና ሊቀ ካህኑን እዚህ ጋር ያስቀምጠዋል። ማለትም ሊቀ ካህኑ በዓመት አንድ ጊዜ እየገባ ስለ ሰዎች ኃጢአት ማስተሰሪያ የሚያደርግ የነበረው፣ represent የሚያደርግ የነበረው፣ represent ለማድረግ ህዝቡን መወከል መቻል ነበረበት። ስለዚህም ዓመታቸውን መባቻቸውን ካከበሩ በኋላ 10 ቀን repent አድርገው በዚህ በዮም ኪፑር ጊዜ ይህንን ታላቁን ቅዱስ የሆነውን በዓላቸውን በሚያከብሩበት ጊዜ ሊቀ ካህኑ እየገባ የኃጢአታቸውን ማስተሰሪያ ያስገኝላቸው ነበረ። አሁን ግን ለእኛ ለአንዴም ለመጨረሻ ጊዜ በመጋረጃው ብቻ ሳይሆን ወደ ሰማይ ሰማያት ወደ እግዚአብሔር ዙፋን የእኛን ኃጢአት አስተሰርዮ በራሱ ደም በእግዚአብሔር ፊት የተገለጠው ክርስቶስ ሊቀ ካህናችን ነው። ስለዚህ ክርስቶስን ተቀብለናል። ክርስቶስ የእግዚአብሔር ልጅ ነው። ክርስቶስ ስለኛ ኃጢአት ነው ወደዚህ ምድር የመጣው። ክርስቶስ ስለኛ ኃጢአት ነው በዚህ ምድር የተንከራተተው። ክርስቶስ ስለኛ ኃጢአት ነው ደሙን በመስቀል ላይ ያፈሰሰው። ስለዚህም ክርስቶስ ስለኛ ሲል ነው ብለን የምናምን ከሆነ፣ ማለት ክርስቲያኖች ከሆንን፣ ይህ እውነት በጣም ተረግጦ ሊገባን ይችላል። እንዲገባ ወደ ውስጣችን ይህ የእግዚአብሔር መለከት ድምፅ ነው። ይህን እንድናስተውል ያስፈልጋል። ስለዚህ በዚህ ዓመት በመጀመሪያ የእግዚአብሔርን ቀንደ መለከት እናስብ፣ የእግዚአብሔርን ድምፅ እናስብ፣ የእግዚአብሔርን ፍርድ እናስብ፣ የእግዚአብሔርን የነፃነት አዋጅ እናስብ፣ የእግዚአብሔርን አምልኮ እናስብ በብሉይ ኪዳን ከተመለከትናቸው ሀሳቦች አንጻር። ከዛም ደግሞ በመባቻው ቀን በዚህ በታላቅ በዓላችን ቀንደ መለከት የሚነፋበት ጊዜ ነው። የዛን ጊዜ እግዚአብሔር ሊበን ወዴት ነህ? እከሌ ወዴት ነሽ? እንትና ወዴት ነህ? እርሶስ ወዴት ኖት? የሚለው ጥያቄ የምንመልስበት ጊዜ ነው። ጥሩ ነው። በልተን አዲሱን ዓመት በአዲስ ጅማሬ የምንጀምርበት ጊዜ ነው። ነገር ግን የኋላውን ሳናስብ ሊሆን አይችልም። ስለዚህም በዚህ ጊዜ ያንን ጥያቄ ወዴት ነኝ የሚለውን ጥያቄ እንመልስና ከዛ ደግሞ አይሁዶች ከ10 ቀን በኋላ የሚያከብሩትን ዮም ኪፑርን በዚህም ጊዜ የሚነፋውን ቀንደ መለከት እናስብና ሊቀ ካህኑ ወደ ቅድስተ ቅዱሳኑ መግባቱን እናስብ። ሊቀ ካህናችን በእግዚአብሔር ዙፋን ፊት ለአንዴም ለመጨረሻ ጊዜ ስርየታችንን እንዳስፈጸመ እንደፈጸመ እናስብ። ከዛም ደግሞ የአዲሱ ህይወታችን በአዲሱ ዓመት ጅማሬ ወዴት አቅጣጫ እንደሚሄድ ደግሞ እናመልክት። አሁንም ደግሜ እላለሁ፣ ከተመሰረተው ከእግዚአብሔር መሰረት ቃል፣ ሐሳብ፣ ግብ ውጪ ሊሆን አይችልም። ስለዚህ ዓመቱን በሙሉ responsibility አለን። ይህ የእግዚአብሔር መለከት ድምፅ ከተሰማን responsibility አለን በእግዚአብሔር ቃል፣ በእግዚአብሔር ሐሳብ፣ በእግዚአብሔር መንገድ ለመጓዝ። ከዛ በተጨማሪ እግዚአብሔር ደግሞ ከኛ ጋር ከሆነ ቀንደ መለከቱን ይነፋልናል። የተዘጉ አጥሮች፣ ቅጥሮች ይፈርሳሉ፣ ጠላቶች ይሸሻሉ። ስለዚህ የእግዚአብሔርን ቀንደ መለከት እናስተውል። የእግዚአብሔርን ቀንደ መለከት እናስተውል። ማንቂያችን እሱ ይሁን። የእግዚአብሔር ቁጣ ፍርድ እንዳለ እናስተውል። የጌታ ምጽአት በቅርብ እንደሆነ መጽሐፍ እንደሚለን በቅርብ እንደሆነ ቀንደ መለከቱ ይሰማል። ስለዚህ ነቅተን መጠበቅ ያለብን እኛ ነን። ስለዚህ በዚህ በ2014 ወዳጆቼ፣ ወገኖቼ፣ ዘመዶቼ፣ ጓደኞቼ ይህንን ልላችሁ እፈልጋለሁ። አዲሱን ዓመት የ2013 መጨረሻን የ2014ን መጀመሪያ በምናስብበት ጊዜ ከቤተሰቦቻችን ጋራ ምግብ በመብላት በእንደዚህ አይነት ሁኔታ በምናሳልፍበት ጊዜ እንዲሁም ወደኋላ ትዝታ ስንመለስ ሴቶች እህቶቻችን አበባዮሽ እያሉ በሚዘፍኑበት ጊዜ፣ አበባ ተብሎ ስዕል በምናዞርበት ጊዜ እነዚህን ነገሮች አድርጌያለሁ፣ አድርገናል እና ሁላችንም እናደርጋለን። መሰረታዊ ጥያቄ እግዚአብሔር የሚጠይቀን ጥያቄ ነው። አዲስ ልብስ ለብሰን ወደ ቤተ ዘመድ በምንሄድበት ጊዜ፣ I don't know ኮቪድ አሁን እንዴት እንደሚያደርገን፣ ግን እኔ በጣም ትውስታ ያሉኝ ነገሮች የዛን ጊዜ ነው። ከዘመዶች ጋራ፣ ከእህቶች ከወንድሞች ጋራ ጨዋታ የሚደራበት ነው። ትምህርት ቤት የመከፈቻ ጊዜ ነው። እነዚህ ሁሉ መልካም ነገሮች የሚደረጉበት ጊዜ ነው። አዲሱ ዓመት ጅማሬ ነው። አዲስ ጅማሬ ነው። መዝሙር 81 ላይ እንዳየነው በመባቻ በታላቁ በዓላችን ቀን እግዚአብሔርን ቀንደ መለከት አሰሙ እንደሚለን በዚህን ጊዜ ጥያቄ ልንጠይቅ ይገባል። ጌታ እግዚአብሔር አዳምን የጠየቀው ጥያቄ በመጀመሪያው ቀን እንደተባለው በአይሁዶቹ መሰረት ማለት ነው፣ ወዴት ነህ የሚለውን ጥያቄ ልንጠይቅ ይገባል። ወዴት ነኝ? ከዛም ያንን መርምረን ወደ እግዚአብሔር ወደ ዮም ኪፑር ደግሞ እንድናመራ ያስፈልጋል። ወደ ማስተሰሪያው ቀን እንድንመራ ያስፈልገናል። ወደ ጌታ መምጣት ያስፈልገናል። ወደ ማስተሰሪያ፣ የእኛን ኃጢአት በምንም አይነት ተአምር ልናስተሰሪ አንችልም። የኃጢአት ያለ ደም ፍሰት የኃጢአት ስርየት የለም ይላል የእግዚአብሔር ቃል። ስለዚህ በራሳችን አቅም በምናደርገው ነገር፣ በመንፈሳዊ ይሁን በምንም በፈለግነው ነገር ብናደርግ ኃጢአታችንን ልናስተሰሪ አንችልም። ለዚህም ነው እግዚአብሔር የማስተሰሪያ ቀን ብሎ በዛ ቀን represent የሚያደርገን ሊቀ ካህን፣ በ Old Testament ሊቀ ካህኑ እንደነ አሮን ያሉት ሊቀ ካህናቶች እነሱ ናቸው የሰውን የህዝቡን ኃጢአት ይዘው ወደ ቅድስተ ቅዱሳኑ የሚገቡት እንጂ individually ሰዎቹ በግ ቢያመጡም፣ እዛ ጋር ቢያሳርዱም፣ ካህናቶቹ ቢያርዱላቸውም፣ በራሳቸው ስም በጉ ላይ እጅ ተጭኖ ይጸለያል። የሚጸለየው ምንድን ነው? ያ ኃጢአት በበጉ ላይ symbolically ማስተላለፊያ ማለት ነው። ከዛ ይታረዳል። ያንን ሁሉ ብናደርግ፣ በጉን ብናመጣ፣ ብናሳርድ፣ ማስተሰረይ ግን የሚችለው ማለት እንዲሰረዝ የሚያደርገው ሊቀ ካህኑ ገብቶ በቃል ኪዳኑ ላይ ደሙን ሲረጭ representation ያስፈልገዋል። የኃጢአት ስርየት representation ያስፈልገዋል። እግዚአብሔር የደነገገው እንደዚህ ነው። ስለዚህ በብሉይ ኪዳን ሊቀ ካህናቶች ነበሩ። በአዲስ ኪዳኑ ደግሞ ጌታ እንዳለው ይህ ብሎ ጽዋውን አንስቶ ይህ ከእናንተ ጋር ደግሞ አሁን ከእናንተ ጋር የምገባው አዲሱ ቃል ኪዳኔ ነው ብሎ እንዳለው በአዲሱ ቃል ኪዳን ደግሞ representation ኣችን ኢየሱስ ክርስቶስ ነው። ስለዚህ እኛ የፈለግነውን ማድረግ እንችላለን። የሚገባን የሚጠበቅብን የእግዚአብሔርን ቀንደ መለከት መስማት፣ የእግዚአብሔርን ድምፅ መስማት ነው፣ ማስተዋል ነው፣ ወዴት እንዳለን መገንዘብ ነው፣ ከእግዚአብሔር ጋር ማስተያየት ነው። ከዛ በኋላ ከእግዚአብሔር ጋር ስምምነት ማድረግ ነው እና repent ማድረግ ነው። Repent ማድረግ ማለት መናዘዝ ብቻ አይደለም። አዎ እንደዚህ በ2013 እዚህ ጋር ጎድያለሁኝ፣ በ2014 አስተካክለዋለሁኝ ማለት ብቻ ሳይሆን አቅጣጫችንን መቀየር ማለት ነው። ንስሐ መግባት ማለት returning to the position of God ማለት ነው። ወደ እግዚአብሔር መመለስ ማለት ነው። ስለዚህ ያንን እናደርጋለን፣ የኛ ኃላፊነት ነው። ኃጢአታችን ግን የሚስተሰረየው በ representation። ለዚህ ነው ሊቀ ካህን ያስፈለገው። ለዚህ ነው ክርስቶስ የሞተው። ስለዚህ በዚህ በአዲሱ ዓመት ጅማሬያችን እናስተውል፣ ጥያቄያችንን እንመልስ፣ አቅጣጫችንን እናስተካክል። መልካም ነው። ኃጢአታችንን ግን የምናስተሰርየው በክርስቶስ ብቻ ነው። ያንን ደግሞ በትክክል በእውነት ያለምንም ማቀላቀል፣ ምንም ነገር ሳንጨምርበት፣ አይ እንደዚህ ማድረግ አለብኝ እኔ ከኔ ደግሞ የሚጠበቅ ነገር አለ የሚል ምንም አይነት ነገር የለም። ልንሰጥ አንችልም። There is nothing worth የሆነ ኃጢአታችንን ሊያስተሰርይ የሚችል worth የሆነ ሀብት፣ ቅድስና፣ ስነ ምግባር፣ በጎ ነገር፣ ritual ምናምን በሙሉ የሚባል ነገር በቂ አይደለም። በቂ አይደለም። በቂ ስላልሆነ representation ነበረ በብሉይ ኪዳን። በቂ ስላልሆነ በአዲስ ኪዳን ክርስቶስ ነው representation ኣችን። ስለዚህ ይህንን የእግዚአብሔርን ቀንደ መለከት፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ይህንን ሐሳብ በዚህ በ2014 እንድንይዝ ላሳስባችሁ እወዳለሁ። ቀንደ መለከቱ ሊያስታውሰን፣ እንድናስተውል እንዲያደርገን፣ ሊያስጠነቅቀን፣ ሊያስፈራንም ይገባል። እግዚአብሔርን ካልፈራን እግዚአብሔርን አንታዘዘው። ስለዚህ ወዴት ናችሁ? ወዴት ናችሁ? በ2013 ወዴት ናችሁ? በ2014 ወዴት ትሆናላችሁ? ወደዛ ስትሄዱ ከመሄዳችሁ በፊት ደግሞ በክርስቶስ ኢየሱስ የሆነውን ስርየት ተቀበሉ። አንዳንዶቻችሁ ክርስቶስን ተቀብላችኋል፣ እንደገና ማደስ ያስፈልጋችሁ ይሆናል። አንዳንዶቻችሁ ስለ ክርስቶስ ታውቃላችሁ፣ ክርስቶስን ገና አላወቃችሁትም። ወደዚህ ወደ ቅድስተ ቅዱሳን የእናንተን ኃጢአት ይዞ እንደገባ በደንብ አላስተዋላችሁም ይሆናል፣ አልተረዳችሁም ይሆናል፣ አላሰባችሁትም ሊሆን ይችላል። በዚህ በ2014 እንድታስቡት ይህ እግዚአብሔር ቀንደ መለከት እንዲሰማችሁ አሳስባችኋለሁ። 2014 የእግዚአብሔር በረከት የበዛበት፣ የእግዚአብሔር እውነት የበዛላችሁ፣ መሰረቱ ላይ የምትተከሉበት፣ ክርስቶስ ከተናገረው፣ ክርስቶስ ከደነገገው ውጪ ሳይሆን እሱ በደነገገው የማዕዘኑ ራስ እንደሆነ እሱ ላይ እንድትመሰረቱ ምኞቴን ጸሎቴን እገልጽላችኋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናችኋለሁ። ተመሳሳይ ፕሮግራም ይዤ ቀርባለሁኝ። የመለከቱ ድምፅ የሚል ሊሆን ይችላል አገልግሎቱ ከእንግዲህ በኋላ። ነገር ግን ወደ ጀመርነው ወደ መሰረታዊ ሀሳቦች እንሄዳለን። ከተመሰረተው ውጪ ማንም ሊገነባ አይችልም ስለሚል የመጽሐፍ ቅዱስ ቃል በክርስቶስ ላይ የተመሰረተ እውነትን እንድንነጋገር አስባለሁኝ። ሰው ያስባል፣ እግዚአብሔር ነው የሚፈጽመው። እግዚአብሔር እሱ ጊዜውን ጸጋውን እንዲያበዛ እለምናለሁኝ። ከእኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ። ከቶሮንቶ ካናዳ ሊበን መኮንን ገብረ ሚካኤል ነኝ። ሰላም ሁኑ። Thank you.